የተለያዩ ችግሮች ጥርስ ላይ ይከሰቱና ሰዎች የሰው ሰራሽ ጥርስ ወይም ደግሞ artificial ጥርስ የሚገደዱበት ምክንያት ወይም ደግሞ መምረጥ ሊገደዱ ይችላሉ። አንድ ሰው የተለያዩ ችግሮች ከደረሱበት በኋላ ጥርሱ ላይ በተለይ crown እንደዚሁም ደግሞ veneer ወይም ደግሞ እንደዚሁ bridge ብለን የምንጠራው የ artificial ጥርስ ወይም ደግሞ የሰው ሰራሽ ጥርስ እንደ አማራጭነት ሊቀርብለት ይችላል። በዚህ ዝግጅት ሰዎች ከሴራሚክ እና ከ zirconia ብለን ከምንጠራቸው የ artificial ጥርሶች መካከል የትኛውን መምረጥ አለባቸው፣ ሲመርጡ ማሰብ ያለባቸው ወይም ደግሞ ማወቅ ያለባቸው ነገሮች ምንድን ናቸው? በዚህ ዝግጅት እነግራችኋለሁ። Zirconia እና ሴራሚክ ብለን የምንጠራቸው የጥርስ አማራጮች በተለይ zirconia ብለን የምንጠራው የጥርስ አማራጭ ዘመናዊ ቴክኖሎጂዎችን የሚጠቀም እንደዚሁም ደግሞ ሰዎች በተለያየ መልኩ ወይም ደግሞ በተለያየ መስፈርት ሊመርጡት የሚችል የጥርስ አማራጭ ነው። ለምሳሌ በጣም ተፈጥሯዊ ጥርስ በመምሰሉ ይህንን ጥርስ ሰዎች ከተፈጥሮ ጥርስ ለመለየት በጣም ይቸገራሉ። ሁለተኛው ደግሞ ጥንካሬው ነው። ጥንካሬው በጣም አሉ ከሚባሉ ጥርሶች መካከል የመጀመሪያ ደረጃውን እንደዚሁ ይይዛል። ይሄ zirconia ብለን የምንጠራው ጥርስ አንደኛ በተለይ metal allergy ላለባቸው ሰዎች ወይም ደግሞ የብረት አለርጂ ላለባቸው ሰዎች ወይም ደግሞ ሌሎችን artificial ጥርሶችን መጠቀም የማይችሉ ሰዎች እንደ አማራጭ መጠቀም የሚችሉት ወይም ደግሞ የተሻለ አማራጭ ያለው የጥርስ አይነት ነው። እንደዚሁም ደግሞ ሴራሚክ ብለን የምንጠራው የጥርስ አይነት አንደኛ ውስጡ ወይም ደግሞ ከሴራሚኩ ውስጥ በተለይ ደግሞ metallo ceramic ብለን የምንጠራው አማራጭ በውስጡ metal ይይዛል ወይም ደግሞ ብረት ይይዛል። ስለዚህ አለርጂ ያላቸው ሰዎች ይህንን ጥርስ ወይም ደግሞ ይህንን የጥርስ አማራጭ መጠቀም አይችሉም። ሁለተኛው ደግሞ በጥንካሬ ከ zirconia ዝቅ ይላል ወይም ደግሞ ደረጃው ዝቅ ያለ ነው። ሶስተኛው ደግሞ የጥራት ደረጃ ወይም ደግሞ ተፈጥሯዊ ጥርስን መምሰሉ በተለይ ከ zirconia አንጻር ስናየው በጣም ደካማ ነው። እንደዚሁም ደግሞ ለፊት ለፊት ጥርስ ባይመረጥ የተሻለ ነው። Zirconia ለፊት ለፊት ጥርስ በጣም የተሻለ የሰው ጥርስ መምሰል እድሉ በጣም ሰፊ ነው ወይም ደግሞ በጣም የተሻለ ነው ከሴራሚክ አንጻር። እንደዚሁም ደግሞ በጥንካሬ ሴራሚክ ከ zirconia ያነሰ ነው። ነገር ግን ሴራሚክ ለኋላ ጥርስ ቢመረጥ ወይም ደግሞ ሰዎች ለኋላ ጥርስ ቢያደርጉት በጣም ተመራጭ ነው። ምክንያቱም አንደኛ ቅድም እንዳልኳችሁ ብረት አለው። ያቺ ብረት በተለይ ደግሞ ድድ አካባቢ ልትታይ ትችላለች። ስለዚህ ለፊት ለፊት ጥርስ በተለይ ሰዎች ፈገግ ሲሉ ያ ብረት የሚታይ ከሆነ ብዙም ጥሩ ስሜት ወይም ደግሞ ጥሩ ፈገግታ ላይሰጥ ይችላል። ስለዚህ የፊት ለፊት ጥርስ ሰዎች ሲመርጡ zirconia ን ቢመርጡ አንደኛ metal የለውም። ቅድም እንዳልኳችሁ ውበቱ በጣም አሪፍ ነው። በጣም ተፈጥሯዊ ጥርስን የመምሰል ኃይሉ በጣም ከፍተኛ ነው። እንደዚሁም ደግሞ ጥራቱ ወይም ደግሞ ሲሰራ በጣም ዲዛይን ተደርጎ የሚሰራ ጠንካራ ጥርስ ስለሆነ ለፊት ለፊት ጥርስ እንደዚሁም ደግሞ ለኋላ ጥርስም ይመረጣል። ሴራሚክ ቅድም እንዳልኳችሁ ለኋላ ጥርስ ቢመረጥ ወይም ደግሞ ለኋላ ጥርስ በጣም ተመራጭ ነው። እንደዚሁም ደግሞ ጥንካሬው ቅድም እንዳልኳችሁ ከ zirconia አንጻር ደካማ ነው። እነዚህን ጥርሶች የሚለዩበት ወይም ደግሞ ሰዎች ሲመርጡ በጣም ማወቅ ካለባቸው ነገሮች መካከል የሚከፈለው ወይም ደግሞ ሂሳባቸው ነው። Zirconia ከሴራሚክ ይወደዳል። ምክንያቱም አንደኛ በጣም zirconia ን ለማምረት ብዙ የቴክኖሎጂ አቅም ይጠይቃል። እንደዚሁም ደግሞ manpower ወይም ደግሞ የሰው አቅም ይጠይቃል። ሴራሚክ ጥርስ ከ zirconia አንጻር ስናየው የሚጠቀመው ቴክኖሎጂ መለስተኛ ነው። እንደዚሁም ደግሞ ትልልቅ ወይም ደግሞ advance ያደረጉ ላብራቶሪዎችን ብዙ ያን ያህል አይፈልግም። እንደዚሁም ደግሞ በጣም ይህንን የሚሰሩ ሰዎችን ወይም ደግሞ ሴራሚክን ለማምረት የምንጠቀምባቸው ሰዎች መደበኛ ሰዎች መሆን ይችላሉ። በተለይ በ zirconia ጊዜ ግን ይሄ በጣም አስቸጋሪ ነው። ምክንያቱም አንደኛ zirconia በቅርብ የመጣ በተለይ እኛ ሀገር ላይ የቅርብ artificial ጥርስ ነው ወይም ደግሞ በቅርብ ጊዜ እየተጠቀምን ያለነው የጥርስ አይነት ነው። ይሄን ካልኩኝ ታዲያ ሁለቱም ጥንካሬያቸው ወይም ደግሞ ይሄን ጥርስ ሰዎች ካደረጉ በኋላ ለምን ያህል ጊዜ ያንን ጥርስ መጠቀም ይችላሉ የሚል ጥያቄ አብሮ ሊመጣ ይችላል። ምክንያቱም ቅድም እንዳልኳችሁ የ zirconia ጥርስ ከሴራሚክ ይወደዳል፣ ነገር ግን በብዙ የተሻለ የጥርስ አማራጭ ነው። ነገር ግን ይሄ zirconia በእድሜም እንደዚሁ ከሴራሚክ የተሻለ ነው። አሁን ያሉ ጥናቶች እንደሚያሳዩት ከሆነ በአብዛኛው ከ20 እና ከ25 ዓመት በላይ zirconia መጠቀም ይቻላል። እንደዚሁም ደግሞ ሴራሚክ አሁን ባሉት ጥናቶች መሰረት 15 20 ዓመት መጠቀም ይቻላል። ስለዚህ ይሄ የሚያሳየው ሌላው ጥንካሬያቸው ወይም ደግሞ ሰዎች ጋር ወይም ደግሞ ሰዎች ካደረጉት በኋላ ለምን ያህል ጊዜ ይቆያል የሚለውን እንደዚሁ በዛው ማወቅ እንችላለን ማለት ነው።